ሰላም ውድና የተከበራችሁ ውድ ሀና YouTube ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንግዲህ ዛሬ ደግሞ አዲስ ቅባት፣ በጣም አሪፍ ቅባት ለኛ ለሀበሾች ወይም ደግሞ ለሚሰባበር፣ ለሚነቃቀል እንዲሁም ደግሞ አላድግ ላለን ፀጉር ለብዛት በጣም አሪፍ ቅባት ነው ይዤላችሁ የመጣሁኝ። አብራችሁኝ ቆዩ።
መጥቻለሁኝ ማለት ነው። እንግዲህ ዛሬ ደግሞ የጥብስ ቅጠልና የዝንጅብል እንዲሁም የሬት አንድ ላይ ቅባት ሁልጊዜ የምሰራቸው ቅባቶች ናቸው ማለት ነው። እንግዲህ ለእናንተ ይጠቅማሉ፣ ምክንያቱም እኔም ስለተጠቀምኩበት ለእናንተ ይጠቅማሉ ብዬ ዛሬ ደግሞ ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ዛሬ ይዤው የመጣሁትኝ ቅባት ያው ፀጉሬ ልታጠበው ስለሆነ አሁን ማታ ነው ተቀብቼው አድሬ ነገ ከሰዓት በኋላ በፈለኩ ሰዓት ታጠበዋለሁ። ምክንያቱም ቅባት ስለሆነ ብዙም የሚረብሽ ሽታም የለውም። ልታጠብ ስለሆነ እንግዲህ እኔ ሬቱንና ዝንጅብል እና የጥብስ ቅጠል አንድ ላይ የሰራሁትን ቅባት ነው ማለት ነው። እና እሱ ነው ዝም ብዬ የምቀባው፣ ሌላ ቅባት አልቀላቅልበትም። ግን ደግሞ ዝም ብዬ ተቀብቼ ምናምን ላቆየው ከፈለኩኝ እዚህ ጋር ሰንሰልክ የሚል ቅባት ነው። ሽታው የሆነ ሰንሰልክ እንትን አላል conditioner ልክ እንደዛ ነው። ግን የአቮካዶና የዘይት ዘይቱን ቅባት ነው ማለት ነው። ይሄንን አንድ ላይ ምክንያቱም ትንሽ ይሄ ሽታ ብዙም አይሸትም፣ ግን ትንሽ ሽታ ስላለው ከዚህ ጋር ቀላቅለን ከተቀባን ፀጉራችንን ታጥበን ከጨረስን በኋላ በጣም አሪፍ ነው። እኔ የማደርገው ማለት ነው። ግን ልታጠብ ከሆነ ብቻውን ብቻ ነው፣ ይሄን ብቻ ነው የምታጠበው የምቀባው ማለት ነው። ግን ታጥቤ ስጨርስ ደግሞ ሁለቱን አንድ ላይ ቀላቅዬና እንግዲህ ፀጉሬ ያው ትንሽ ሙቀትም ስለሆነ ቶሎ ቶሎ ካልተጣጠብን እንትን ይላልና ቶሎ ቶሎ ማለት በየ3 ቀኑ ምናምን ሳይሆን ቢያንስ ሳምንት ቢቆይ በጣም አሪፍ ነው። ምክንያቱም የኛ ፀጉር ተፈጥሮ ደረቅ ስለሆነ ቶሎ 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 እንትን ስንለው ወዙን ያጣና ፀጉራችን ድርቅ ብሎ ይሰባበርብናል ማለት ነው። እንግዲህ ፀጉር ይሄን ይመስላል። ያው ትንሽ በማለስለሻ ለስልሼው ነበረ። ከታጠበ 8 ቀን ሆኖታል ማለት ነው። እንግዲህ አሁን ነገ ሊታጠብ ነው። እንግዲህ ቅባቴን እቀባለሁ ማለት ነው። ይሄን ቅባቴ በጣም ቆንጆ ቅባት ነው የእውነት ቤታችሁ ውስጥ ሰርታችሁ እንትን የምትሉት ነው። ቀላል ነውና እንደዚህ አድርጋችሁ ብትሰሩ በጣም ደስ ይለኛል። በጣም ትጠቀሙበታላችሁ ማለት ነው። እንግዲህ ፀጉሬ እዚህ ጋር ተከፍሏል። እንግዲህ እንደዚህ አድርጋችሁ እንትን ብትሉ የእውነት በጣም ነው እንትን የሚለወጠው ፀጉራችሁ ማለት ነው። እና እንዲሁም ደግሞ አዳዲስ ቤተሰቦቼ በጣም ፀጉር ይነቃቀላል ለምትሉ ይሄንን የሮዝመሪ ውሃና እንዲሁም ደግሞ የዝንጅብል እና የሩዝ ውሃ አንድ ላይ ቀላቅላችሁ በጣም ብትጠቀሙት ለውጡን ታዩበታላችሁ። የእውነት ምንም ጥርጥር የሌለው ማለት ነው። በጣም ነው እንትን የሚላችሁ፣ የሚሰባበረውን የሚነቃቀለውን በጣም ይቀንሳል ማለት ነው። ለብዛት ራሱ ይሆናል። እዚህ ጋር ራሱ ለሸሸባችሁ እንዲሁም ደግሞ ፀጉራችሁ በጣም እየተነቃቀለ የሚያስቸግራችሁ በጣም አሪፍ ነው ማለት ነው። የሮዝመሪ ውሃና የሩዝ ውሃ አንድ ላይ ቀላቅላችሁ ያላችሁን ሮዝመሪ ብታጡ የሩዝ ውሃና የዝንጅብል ውሃን ብትቀቡ በጣም አሪፍ ነው፣ ከመታጠባችሁ በፊት ማለት ነው። ለእኔ የጠቀመኝ ነው፣ ለእናንተ ይጠቅማችኋል እርግጠኛ ነኝ ማለት ነው። ምክንያቱም ሳታቋርጡ እንትን ካላችሁት በጣም ነው የሚጠቅማችሁ። እንግዲህ ያው ፀጉሬን ከፍየው ስለሆነ የኔ ፀጉር ራሱ በጣም እያደገልኝ ነው አሁን ራሱ ማለት ነው። ያው እንትን ካልኩኝ የሚገርማችሁ ነገር YouTube ከመጀመሬ በፊት ያው YouTube ከጀመርኩ ቆይቻለሁ፣ ግን ከዛ በፊት እዚህ አካባቢ ነበር። አሁን ግን ወርዷል ማለት ነው። የእውነት በጣም ነው ያደገልኝ ፀጉሬ። ኢትዮጵያ ሆኜ እንደ ማንኛውም ቅቤ እንደውም እዛ ሆኜ ቅቤ ራሱ እቀባለሁ። በቃ ለማሳደግ የማላደርገው ነገር አልነበረኝም ነበርና አሁን ግን በጣም አድጎልኛል። በጣም ነው ደስ የሚለኝ። ፀጉር ረጅም ፀጉር ሳይ ቀና ነበርና እንደዚህ አድርጋችሁ ብታሳድጉት በጣም ያድግላችኋል ብዬ ተስፋ አድርጋለሁ። ምክንያቱም ከ1 ወር እስከ 3 ወር እስከ 4 ወር ለውጡን ታዩበታላችሁ ማለት ነው። ቢያንስ በሳምንት በ2 ሳምንት ምናምን ልታገኙት አትችሉም፣ ግን በተደጋጋሚ ምናምን ስትጠቀሙ የፀጉራችሁ አንደኛ ነገር ርዝመቱ ራሱ ርዝመቱ በአንዴ ልታውቁት አትችሉም። ግን ደግሞ የሚሰባበረው የሚነቃቀለው ለምሳሌ ታጥበን ስንጨርስ ስናበጥረው የሆነ ዱቄት ነው ስንጥቅጥቅ የፀጉራችን እንደዚህ ጫፉ ምናምን በእንትን ቅባት ምናምን ሳንቀባው ስንቀይ ይሰነጣጠቃል። ምን ይላል በጣም የሚረግፈውና ቢያንስ እንኳ እሱ ይቀንስላችኋል ምናምን ማለት ነው። እንግዲህ ይሄ መቀቢያ በጣም ወደው መቀቢያ ነው። በጣም አሪፍ መቀቢያ ነው ማለት ነው። ባንከፍለው ራሱ ይሄ ሙሽት ስለሆነ በደንብ አድርጎ እያዳረሰ ይቀባልናል ማለት ነው። እንግዲህ ድምጼ ይሰማል ብዬ ተስፋ አደርጋለሁ። ዛሬ record ሳላደርግ ማታ ስለሆነ ቪዲዮ እየቀረጽኩ ያለሁት ትንሽ ድምጽ ምናምን አይረብሽም ማለት ነው። እንግዲህ ይሰማል ብዬ ተስፋ አደርጋለሁ ድምጼ ማለት ነው። እንደዚህ እየቀባችሁት እንደውም ዘይት ዘይቱን ሽታ ምናምን የዘይት ዘይቱን
እንግዲህ ፀጉሬን በዚህ መልኩ ሁሉንም ቀብቼ አዳርሼ ጨርሻለሁ ማለት ነው። ያው እንግዲህ ፀጉራችንን ስንቀባ ማለት ነው ያው ከጫፍ ከስርም ከጫፍም በደንብ አድርገን መቀባት አለብን ቅባት ማለት ነው። ይሄ ቅባት ደግሞ በጣም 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 ምን ልበላችሁ የወደድኩት ቅባት ቢኖረኝ በጣም እኔ እንጃ ፀጉራችሁን ራሱ እንዴት እንደሚያለሰልሰው። ሁለተኛ ነገር ደግሞ ፀጉራችሁ ራሱ እንዳይነቃቀልና ጠንካራ እንዲሆን ነው የሚያደርግላችሁ ማለት ነው። ውድ ቤተሰቦቼ ሰርታችሁ ተጠቀሙበት። የእውነት በጣም አሪፍ ነው። እንደዚህ ደግሞ ግንባር ግንባራችሁ ላይ ሻሽ ምናምን በምታስሩ ጊዜ ለሚሸሽባችሁ እህቶቼ እንደዚህ አድርጋችሁ ግንባር ግንባራችሁ ላይ ቅባቱን ብትቀቡት የዝንጅብሉና የሮዝመሪውንም የሬቱንም ውሃ አድርጋችሁ ከመታጠባችሁ በፊት ውሃውን ማለት ነው ብትጠቀሙት በጣም ነው የምትጠቀሙበት። እኔ ግን ዘይቱን ነው ዛሬ ሰርቼ ይዤላችሁ የመጣሁ ማለት ነው። ከሶስት ነገሮች ነው የሰራሁት፣ ያው ዝንጅብልና የሬት የጥብስ ቅጠል ማለት ነው። እንግዲህ ፀጉሬን እንደዚህ አበጥሬ ከጨረስኩ በኋላ ምክንያቱም ዛሬ ማታ ነው ተቀብቼ አውዬ ነው ማታ እንትን የምለውና ስለዚህ ያው ከማስያዝ መስራት በጣም አሪፍ ነው። የኔ ፀጉር ከሚያዝ ይልቅ ሲሰራ ነው እንትን የሚለውና ስንሰራው ደግሞ ፀጉራችን የሚሰባበረው እንዲሁም የሚነቃቀለው በጣም ነው የሚቀንስልን። ፀጉራችን ራሱ ልስልስ ነው የሚለውና በጣም አሪፍ ነው የሚሆንልን። በቻልነው አቅም ፀጉራችንን ሁለት ቦታም ሆነ ሶስት ቦታም ብንሰራው በጣም አሪፍ ነውና እንግዲህ ፀጉሬን በዚህ መልኩ እሰራዋለሁ ማለት ነው። እንግዲህ እንደዚህ ስትሰሩ ፀጉራችሁን በጣም ጥብቅ ባታረጉት በጣም አሪፍ ነው ይሆናል አይደል? ጥብቅም ሳይል ላላም ሳይሆን መካከለኛ ፀጉራችሁን ብትሰሩት አሪፍ ነው። ብዙ ጊዜ ፀጉር ጥብቅ ሲል ያምራል ይባላል እና እንደዛ ሲሆን ደግሞ በጣም ነው ፀጉሩ ራሱ ድርቅ ብሎ እንትን የሚለውና ስትሰሩ ባታጠብቁት ራሳችሁ በራሳችሁ ራሱ ፀጉራችሁን ብትሰሩት በጣም አሪፍ ነው የሚሆነው። ምክንያቱም ሰው ከሚሰራችሁና ራሳችሁ ስትሰሩት ይለያል። በጣም ቆንጆ ነውና እንግዲህ በዚህ መልኩ ያው ሶስት ቦታ ነው የምሰራውኝ። ለራሴ መስራት አላንስም፣ ለሰው መስራት ብዙም ባልችልም ራሴን እንኳን ሹሩባም ሆነ መስራት አያቅተኝም። እና እንግዲህ በዚህ መልኩ ሶስት ቦታ ሰርቼ ጨርሻለሁ ማለት ነው። እንግዲህ ይሄንን ቅባቱን ራሱ ተቀብታችሁ 2 ቀንም ማስቀመጥ ትችላላችሁ። ምክንያቱም የጥብስ ቅጠሉና የዝንጅብሉ ሬቱ ሲቀላቀል የራሱ የሆነ ሽታ አለው። ግን እናንተ ደግሞ የሆነ ይሸታል የምትሉት ቅባት ቀላቅላችሁ ተቀብታችሁ እንትን ብትሉት ራሱ ምንም የሚያመጣው ጉዳት ምናምን የለም እና በጣም አሪፍ ቅባት ነው። ከውጭ እንደውም በጣም በውድ ነገሮች ከምንገዛቸው ለምሳሌ የሮዝመሪዎች፣ የዝንጅብል፣ የሁሉም ማለት ነው ጥቅም ቢኖራቸው ነው እንጂ ባይኖራቸው አይሸጡም። እና በጣም በውድ ዋጋ ነው ያሉት። እና ያው እኔ ደግሞ እንደሱን ከምገዛ እዚሁ ቤት ውስጥ ብሰራ ብዬ በቤት ውስጥ እንደዚህ እያደረኩ ሁሎችንም የተለያዩ ነገሮች እየሰራው እቀባለሁ ማለት ነው። ይሄ እንግዲህ የአቮካዶና የወይራ ዘይት ቅባት ነው። ሽታው በጣም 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 ነው ደስ የሚለው። ተቀብታችሁ ማቆየት ከፈለጋችሁ ለ2 ቀን ምናምን ተታጠቡ አካባቢ ከዚህ ቀቀላቅላችሁ መቀባት ትችላላችሁ። እኔ ግን ባዶውን የተቀባሁት ማለት ነው። ራሱ የሚረብሽ ሽታ ይሄን ያህል የለውም። እንግዲህ ያው ፀጉሬ አለስልሼው ስለነበረ ያው ብዙም አልተነቀለም።
እንግዲህ ዛሬ ይዤላችሁ የመጣሁት ቅባት ማለት ነው። እንግዲህ እዚህ ጋር የጥብስ ቅጠል አለ፣ ዝንጅብል እንደዚህ በመጠኑ ነው የተጠቀምኩትኝ። እንደዚሁም ጥብስ ቅጠልም በትንሹ ነው የተጠቀምኩትኝ። እዚህ ጋር ደግሞ ሬት አለ ማለት ነው። እንግዲህ ዝንጅብሉን አጥባችሁኝ ሳትልጡትም ማድረግ ትችላላችሁ። እኔ ግን አጥቤ እንደዚህ አድርጌ በትናንሽ ነው የምቆርጠው ማለት ነው። መካከለኛ አድርገን ማለት ነው። ዘይቱ ጋር እንዲዋሃድልን። እዚህ ጋር ደግሞ ሬቴ አለኝ ማለት ነው። ሬቱ ያው መካከለኛ ነው፣ ብዙም ወፍራምም አይደለም ቀጭንም አይደለም። እንደዚህ አድርገን አነሳ አነሳ አድርገን እንቆርጠውኝና ያው እንግዲህ እናንተ መስራት በፈለጋችሁት መልኩ መስራት ትችላላችሁ። እኔ ግን እንደዚህ አድርጌ ያው በማሽን ፈጭቼ ነው ዘይቱ ጋር ፈጨውና በደንብ አድርጎ እንትን እንዲልልኝ የምፈልገውኝ ማለት ነው። እንግዲህ ያው እንትኑን ሬትና ዝንጅብል የጥብስ ቅጠሉን ካረኩ በኋላ የወይራ ዘይት ተጠቅሜያለሁ ማለት ነው። እናንተ ግን ኮኮናት ካላችሁ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን የወይራ ዘይት ለፀጉሬ በጣም ስለሚመቸኝና በጣም ስለሚስማማኝ በወይራ ዘይት ነው የሰራሁትኝ። እንግዲህ አሁን እፈጨዋለሁኝ ማለት ነው። በደንብ አድርጋችሁ ብትፈጩት በጣም አሪፍ ነው። እንደዚሁም ራሱ መስራት ትችላላችሁ ሳይፈጭ እንደዚሁ በከተፍ ከተፍ አርጋችሁ እኔ እንዳደረግኩት አርጋችሁኝ ማለት ነው። እኔ ግን ያው ከፈጭቼ ስለፈለኩትኝ በዚህ መልኩ ፈጭቼ እንግዲህ ለአንድ ሰዓት ያክል በጣም እሳቱን ትንሽ አርጌ እንዴት ነው ቅቤ እንደሚነጠር ማለት ነው። በጣም አሳንሼ እሳት ላይ አቆየውና ያው ከእንትኑ ዘይቱ እንዲለያይ ማለት ነው አደርገዋለሁ ማለት ነው። ከለሩ ራሱ በጣም ያማረው በጣም ቆንጆ ነው የሆነው። ያው ዘይት ከዘይት ጋር ሲፈጭ ብዙም ድቅቅ አላለም፣ ግን እንደምፈልገው ሆኖልኛል። እንግዲህ በዚህ መልኩ እንትን ካልኩ በኋላ እንደምታዩት አሪፍ ነው የሆነልኝ። ብዙ ቅባት ነው የሚወጣው። እንግዲህ በዚህ መልኩ አድርጌ እሰራዋለሁኝ ማለት ነው። በጣም ለሚነቃቀል ፀጉር፣ ለሚሰባበርባችሁ፣ እንዲሁም ግንባር ግንባራችሁ ላይ ለሳሳ ራሱ በቃ ምን ልበላችሁ፣ አብሶ ሮዝመሪው፣ ዝንጅብሉ፣ ሬቱም እንደዛው በቃ ልነግራችሁ አልችልም። የእውነት ትጠቀሙበታላችሁ። እንግዲህ ዘይቱ በዚህ መልኩ እንትን እያለ ነው እየወጣልኝ ነው፣ ግን ትንሽ ይቀረዋል። ምክንያቱም ውሃ እንትኑ የምሮ የሚባለው የዚህ የሬት ውሃ ትንሽ እንትን አላለምና በደንብ አድርጎ ትንሽ እያቆየውኝና እንትን እለዋለሁኝ ማለት ነው። አሁን በቂ አይደለም፣ ትንሽዬ ይቀረዋልኝ። አሁን እንግዲህ እንደምታዩት እንትኑ ራሱ ውሃውን እየጨረሰ ነው። ይሄን ይመስላል። ምክንያቱም ሬቱ በጣም ብዙ ውሃ ነክ ስላለውኝ ማለት ነው። እንግዲህ ይሄንን ተፈለጋችሁ አቀዝቅዛችሁ ማጥለል በጨርቅ አብሶ ብታጠሉት በጣም አሪፍ ነው። እኔ ግን በማጥለያ ነው ማጠለውኝ ማለት ነውና እንግዲህ በቅቶታል። እንደዚህ አርጌ በማጥለያ ካጠለልኩኝ በኋላ እንደምታዩት በደንብ አርጌ ጭምቅ አርጌ እንትን አላለውም ውሃ ምናምን ስላለው ውሃው ደግሞ ያ ዘይቱ ብዙ ጊዜ ስለሚቀመጥ እንዲበላሽ ያደርገዋልና ይሄንን የተቀረውን treatment ምናምን ሰራበታለሁኝ ማለት ነው። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁትኝ ቪዲዮ ይሄን ይመስላል። በጣም አሪፍ ቅባት ነው፣ ትወዱታላችሁ። የእውነት ምን ልበላችሁ፣ ሽታው ራሱ በጣም አሪፍ ነው። በጣም ነው የምትወዱት የምትጠቀሙበት። እንግዲህ ውድ ቤተሰቦቼ ሀሳብ አስተያየት ለምትሰጡኝ ከልብ ነው ማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።